ሰላም እንዴት ናችሁ? ውድ ቤተሰቦቼ ሰላም ነኝ እኔ እግዚአብሔር ይመስገን። እንደ ሰዓት አቆጣጠራችሁ እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? እኔ ያው ልተኛ የመኝታ ሰዓቴ ነው። አሁን በእኛ ከምሽቱ 2 ሰዓት ነው በሳውዲ፣ በኢትዮጵያ ከምሽቱ 8 ሰዓት ማለት ነው። በተረፈ እንዴት ናችሁ? ያላችሁ ሰላማችሁ ይብዛልኝ። በቀደም በሰራሁት ቪዲዮ ወዳችሁትና ፈልጋችሁት like ላረጋችሁኝ ሁሉ እግዚአብሔር አምላክ ያበርታልኝ፣ እግዚአብሔር አምላክ ይስጥልኝ ማለት ነው። አሁንም ይህንን ቪዲዮ share እያረጋችሁ እንድታበረቱኝ፣ like እያረጋችሁ አስተያየታችሁን comment ላይ እየጻፋችሁ በርቹ እንድትሉኝ እፈልጋለሁ ማለት ነው። ቤተሰብ ያልሆናችሁ ወንድሞቼ ደግሞ subscribe እያረጋችሁ የደወል ምልክቱን እየተጫናችሁ አብራችሁ ቆዩ። ቤተሰብ እንሁን። ቻናል ያላችሁ እመልስላችኋለሁኝ። Comment ብቻ ጻፉልኝ፣ መልሽ ይበሉኝ። እንግዲህ ቻናል የሌላችሁ ሁሉ ስለሚጽፉ ምናምን ስለሚከታተሉኝ ቻናል ላላችሁ መልሽ ካላችሁ እኔ በቤታችሁ ገብቼ ቤተሰብ አረጋችኋለሁ ማለት ነው። ውድ ቤተሰቦቼ ዛሬ እንግዲህ ፏፏ ልል ነው ከመተኛቴ በፊት። ይቺ መከረኛ ፀጉር አለ በየቀኑ ትበጠራለች። ያው ይህን 3 ቀን 4 ቀን ጣል ጣል አድርጊያታለሁኝ። ትናንትና በስቲያ ታጥቤው እፍና አድርጌ ዝም አልኩት። አልተመቻቸኝም ነበረ። ከስራ መልስ በጣም ይደክመኛል፣ እተኛለሁ ምናምን። እስኪ ዛሬ ከቤተሰቦቼ ጋር እያወራሁኝ ባበጣጥረውና ብጎነጎነው ምን ችግር አለ ብዬ ተነሳሁ ማለት ነው። በዚህ መልኩ ክሬም እየቀባሁት ነው። ይህ የምቀባው ክሬም ከሻወር በኋላ ነው የምጠቀመው። ለእኔ ተስማምቶኛል። ገና የመጀመሪያ ነው ይህን ስጠቀም። ፀጉሬ ደርቆ ነው እንጂ አንበሳ ስለታጠብኩት ፀጉሬ ደርቆ ነው እንጂ በእርጥቡ በጣም አሪፍ ነው ለፀጉሬ። እኔ ተስማምቶኛል። የሆነ ጫፍ ጫፉ ቁምጥ ቁምጥ እያለ ሲወድቅብኝ ነበር። አሁን እየተስተካከለ ነው። ወደ በኋላ ያለውም አጭር እየሆነብኝ ጭድ እያለ ነበር። እኔ ተንጋልዬ የምተኘው ይመስለኛል፣ ብቻ አላውቅም። አሁን ላይ ተንጋልዬ አልተኛም፣ ግን እንደዚያው ነው፣ አልተመለሰም። ወደፊት የሸገው ነው፣ ወደ ኋላ እጭድ ያለ ነው የሚሆነውና ለምን እንደሆነ ባላውቅም አሁን ክሬሙ የተስማማኝ ይመስለኛል። ከፈለጋችሁትኝ በቀጣይ ቪዲዮ አሳያችኋለሁ ክሬሙን። ፀጉራችሁን ልዝብ ነው የሚያደርገው። ታጥበን ደግሞ እኛ ኢትዮጵያውያን ፀጉራችን ትጥብ ብለን ወዲያውን የሆነ ነገር ካላስነካ ነው ጭፍርር ነውና የሚለው እንደዚያ እንዳይል እያደረገልኝ ነው። ለእኔ ተስማምቶኛል። እኔ የመጀመሪያ ነው ይሄን ገና እንኳ እየጀመርኩት ነው። ስለዚህ እንድትጠቀሙት አስተላልፋለሁኝ። ከፈለጋችሁት አሳይን ነበሩ በአጭር ቪዲዮ አሳያችኋለሁ ማለት ነው። ስለዚህ እስኪ አሁን እኔ እናንተ ጋር እየወሮ ቁጥጥር ልሰራው ነበረ። ቁጥጥር አንደኛ ከረምላለሁ፣ ሁሌ መፍታት አይጠበቅብኝም ካለኝ ሰዓት አንጻር። ሲቀጥል ደግሞ ለፀጉራችንም ሸጋ ነው፣ ፀጉራችንን ይመልሰዋል። ነገር ግን ሳስበው አድካሚ ነው፣ ሳስበው አድካሚ ነው። ስለዚህ ጎነጉነዋለሁ፣ ከአምስት ጎነጉነዋለሁኝ። እንደዚህ ቪዲዮ መፈጥንባችሁ እንዳይረዝምና እንዳትሰለችሁ ነው። አስራ ምናምን ደቂቃ ሲሆን ሰው የመሰልቸት ባህሪ የለውና እንደዚያ እንዳይሆን አፈጥነዋለሁ ማለት ነው። እና ሲቀጥል ደግሞ እንደመናገር የምፈልገው ነገር አለኝ። በጣም ስለሚገርመኝ ነው። ለምንድን ነው ስራ ፈልጉ ብላችሁ ስራ ሲገኝላችሁ የምትክረተረቱት? ኧረ ተው፣ ኧረ ተው። ወይ ፈልጉ አትበሉ፣ ወይ ደግሞ ሲመጣላችሁ ምንድን ነው እንዲህ ነው ወይ እንዲህ ነው ወይ ስንት ልጁ ያላቸው ሰላማት። አንድ ሰው ስራ ሲሄድ ፎቅና ምድር ነው ወይ ብሎ ይጠይቃል። ጽዳት ነው ምግብ ነው ስራዬ ብሎ ይጠይቃል። ይሄ ማዕሩፍ ነው። ሁላችንም ሳንጠይቅ አንሄድም። ምግብ ነው ጽዳት ነው ብለን አውቀነ ምግብም ከሆነ ምግብ ጋር እንድንሰራ፣ ጽዳትም ብቻ ከሆነ ደግሞ ጽዳት ጋር እንድንሰራ፣ ጽዳት ብቻ እንድንሰራ ፎቅና ምድር መሆኑን ይሄ ልናጣራ እንችላለን። ስንት ላይ ያላቸው ቤተሰብ ናቸው ወይ ትንሽ ናቸው ወይ?
ቤታቸው ስንት class ነው? Class የሚያስቆጥሩ አሉ። መሆናችሁ ነው፣ ማርያምን መሆናችሁ ነው። እኔ እኮ በጣም አንድ ሰው ሁለት ሰው ብቻ እኮ አይደለም ስራ ፈልግ ይሉኝና በጀማዬ እንደዚህ ስራ መጥቶ እንደዚህ ስራ መጣ ስል ማነው ልክ እኔ የደላላ እንደምበላ የምታጣሩት ነገር የሆነ ድብር የሚላችሁ ነገር ዝርዝር አድርጌ እኔ ከዚያ ቤት እኮ አልሄድኩም ወይም እኔ ብቻ ሳይሆን ለሌላም ሰው እኮ እንደዚህ ትሆናላችሁ በሚለው ነው። ከዚያ ቤት እኮ ማንም ሄዶ ያየ የለም። ግን ስራ መጣ ሲባል ስራ ፈልግ ላለው አካል ስራ በቃ ስራ መፍጠር ማለት የሆነ ረከሌ በላይ ነበር ብለን ለዚያ ሰው ስራ ማስገባት እንጂ እኮ መዲና ላይ ታውቃላችሁ የደላላ እንደ ሪያድ አይደለም። የደላላ ማንም አይበላም። እኔ እስከማውቀው ድረስ የደላላ ሪያድ ቀራ። እዚህ ማንም ሲበላ አላየሁም የደላላ እና ሰው የደላላ እንደሚበላ የምትኩራሩት መሆናችሁ ነው። በእውነት እኔ እኮ በጣም እየገረመኝ ነው። ለአንድ ሰው ለሁለት ሰው ብቻ ሳይሆን እንደዚህ ስራ ፈልጉ ብላችሁ ስራ ለምታማርጡ ማማረጣችሁ መብታችሁ ነው። እናንተ ይሄ የራሳችሁ ህይወት እስከሆነ ድረስ ግን የሆነ ቆለልል የምትሉት ነገር በጣም ነው የሚያናድድ መሆናችሁ ነው። የምር 3 ወር 2 ወር ከዚያም በላይ ቁጭ ብሎ ማለት ነው። ስራ ግን በቃ የሆነ ስራ ተገንቷና እንደው እስኪ ብትሄድ ብላችሁ ስራ ደውላችሁ እንደዚህ ነው እንደዚህ ነው አላችሁ በኋላ ስራው ምንድን ነው? ኧረ እኔ አልሄድም ከዚያ፣ ኧረ እኔ እንደዚህ አልሄድም። ስንት ልጅ አላቸው? ስንት ሽንት ቤት አለ? ሽንት ቤት ሊያስቆጥሯችሁ ይፈልጋሉ። እቺ ስራ ያመጣ ይውል እኮ ሂድ አላየም። ሰራተኛ እንጭልና ሲሏት ብቻ ነው ወይ አንቺ የምትደውለው። ኧረ እውነት ልብ እንግዛ፣ ኧረ ልብ እንግዛ። ማርያምን ቆስዬ እኮ ነው በጣም እየገረመኝ ማለት እንደዚህ በቪዲዮ የምትከታተሉኝ ትኖራላችሁ፣ የምታናድዱኝ ያው እንደምትከታተሉኝ ያውቃለሁኝ። ለሁላችሁም በጃምላ ነው ይሄን ነገር የምናገረው። ተው ስራ ደግሞ ቋሚ ነው አይደለም ይሉሻል። ቋሚ ነው አይደለም፣ ቋሚ መድኃኔዓለም ነው የኔ ውድ እህቶች፣ ቋሚ እግዚአብሔር ብቻ ነው። የሰው ቋሚ የለውም፣ የስራ ቋሚ የለውም። ከአረቦቹ ቤት ገብተነ እሺ ብለን አንገታችንን ደፋ አድርገነ የተሰጠነውን ስራ ሳናገመጥጥ እሺ ብለን ከሰራነ ያንን ስራ ቋሚ እናደርገዋለን። ሰዎቹ ራሱ ሳይፈልጉ ማሰራት ሳይፈልጉ ብር ሳይኖራቸው ራሱ እንዲያሰሩና ይገደዳሉ፣ በእኛ ጸባይ ማለት ነው። ነገር ግን እስከ 5 ዓመት ሰራተኛ ማሰራት የምትፈልግ ሰራተኛ የምትገማጠጥ ሰራተኛ ከገባይባትኝ የሰርጣያትን ስራ የማትፈጽም በትዕቢት እየተወጠረኝ ፊቷን አዙራ ስልኳ ጋር የምትቀመጥን ሰራተኛ እንዴት አድርጋ 7 ዓመት ታሰራታለች? አንድ ወር አሰርታ ያላት ትላታለች። ጠይቅ ማርያምን ኧረ ተው ልብን እግዚአብሔርን በጣም እኮ እየገረመኝ ነው የእውነት። ይሄ ለእናንተ ነው። ቪዲዮ እንደምታዳምጡ ታውቃለሁኝ። ሰው ሀገር ቁጭ ብላችሁ ቀናችሁን፣ ሰዓታችሁን፣ ወራታችሁን መስደድ የለባችሁም። ሰው ስራ ሲያመጣላችሁ ደግሞ ለዚያ ሰው serious መሆን የለባችሁም። እኔ ምር በጣም ነው የሚገርመኝና እኔ አላውቅም እንደምላችሁ። እስኪ እናንተም ያጋጥማችኋል እንደዚህ ስራ አንጥታችሁ ሰው የሚኮራራባችሁ ሰው አለ? ሽንት ቤት እንድትቆጥሩላችሁ የሚነግር የሚጠይቃችሁ ሰው አለ? እኔ ማለት በፊት በፊት እንደዚህ እመኝ ነበር እንጂ ያንኑም አልጠየቅም። ፈጣሪ ሆይ ሸበካ ይኖራቸው መመጀን ስለሚሰለቸኝ ማለት ነው። የምቀበለውን ብር ደመወዜን ከሸበካ ላይ እያረኩኝ ስለሚሰለቸኝ ዶ አምላኬ ሆይ ሸበካ ይኖራቸው ምናምን ነው እንጂ ብዬ የምመኘው በጭራሽ ሽንት ቤትና ልጅ ይቆጠርልኝ አለለም። ስለዚህ እህቶቼ ይሄ መልእክቴ ለእናንተ ነው። ተው፣ አስተካክሉ። ስራ ፈልጉ ብላችሁ ስራ ሲመጣላችሁ አትኩራሩ። ስራ መስራት ለእናንተ ነው፣ መስራት ያስከብራል፣ ለማንም አይደለም። ይህንን አስተላልፋለሁ። እንግዲህ ያላችሁን አስተያየት comment ላይ አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። ቀጣይ በቆንጆ ቪዲዮ እስክንገናኝ bye bye። ነው ቪዲዮ አላለቀም። እኔ እኮ ለውን ነው record የማደርገውና oh my God ዞም ሆኜ ኦ ኦ ቻው።